አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በደርግ ጊዜ ከነበሩት የጦር ኃይል አባላት አንዱ ሦስተኛው አብዮታዊ ሰራዊት ወይም ሶአሰ ነበር። በ1981 ዓ.ም. ይህን ጦር እንዲያጠናክሩ ከተቋቋሙት ክፍሎችም አንደኛው 26ኛው ወላፈን ክፍለ ጦር ነበር። በዚሁ ክፍለ ጦር አንድ ትልቅ ወንጀል ተፈጸመ። ወንጀሉ ደግሞ የሎተሪ ጦስ ነበር። ለመሆኑ የሎተሪው ጦስ እንዴት ያለ ታሪክ አለው ካላችሁ፣ እነሆ በክፍል አንድ ዝግጅታችን እንመለከተዋለን። አብራችሁን ቆዩ። ከደሴ ወደ ኩታበር በሚወስደው መንገድ 12 ኪሎ ሜትሮች ያህል እንደተጓዝን ለጥ ያለውንና በብዙ ጸሐፍትና የሙዚቃ ባለሙያዎች የሚወደሰውን የአላሻን ረግረጋማ ሜዳ እናገኛለን። እዚህ ስፍራ የክፍለ ጦሩ ጠቅላይ መምሪያ ይገኛል። ከጠቅላይ ሰፈሩ ፊት ለፊት የሚገኙትን ተራሮች መሃል ለመሃል ሰንጥቆ በሚሄደው የበጋ ጥርጊያ መንገድ 5 ኪሎ ሜትር እንደተጓዙም በአካባቢው መጠሪያ ዋሌት የሚባለውንና የ264ኛ ብርጌድ ማዘዣ ጣቢያን እናገኛለን። የሐምሌ 1982 ዓመተ ምህረት ደሞዝ የሚከፈልበት ወቅት ነበር። የጦሩ ክፍሎች ገንዘብ አውጥተው ለአባላቱ በማከፋፈል ላይ ናቸው። የመቶ አለቃ ደሳለኝ ቶሌራም የ264ኛ ብርጌድ የፋይናንስ መኮንን ከ100,000 ብር ያላነሰ ገንዘብ ወጪ አድርገው አብዛኛውን ከከፈሉ በኋላ ሰነዱንና ቀሪውን ገንዘብ በግምት 30,000 ብር ሳምሶናይታቸው ወይም አነስተኛ የገንዘብ መያዣ ሻንጣቸው ውስጥ ከተው በአካባቢያቸው የገንዘብ ካዝና ስለሌለ የአካባቢው ጥበቃ እንዲጠናከር አድርገው ቦርሳውን ተንተርሰው ይተኛሉ። ሆኖም ጠዋት ከእንቅልፋቸው ሲነቁ ሳምሶናይቱ 30,000 ብሩን የያዘው ቦርሳ የለም። ይህን ጊዜ እሪታቸውን ያቀልጣሉ። አገር ይረበሻል። ወዲያውኑም ጉዳዩን የቅርብ አለቆቻቸው ለሆኑት የብርጌድ አመራር አባላት፣ ለአዛዡ የፖለቲካና የወታደራዊ ደህንነት ጥበቃ ኃላፊዎች ያመለክታሉ። ኃላፊዎቹም እቦታው ድረስ በመምጣት ጉዳዩን ካጤኑ በኋላ ፍተሻ እንዲካሄድ ያደርጋሉ። ውጤት ባለማግኘታቸው ግን ማንኛውም ሰው ከክልሉ እንዳይወጣ ጥብቅ ትዕዛዝ ሰጥተው በደረጃቸው ለያለቆቻቸው ዘገባ ለማቅረብ ወደ ክፍለ ጦሩ መምሪያ ይሄዳሉ። የክፍለ ጦሩ ዋና አዛዥ የነበሩት ኮሎኔል ከበደ ደበላ የፖለቲካ መምሪያ ኃላፊውን ሻለቃ ከበደ ነገውን በወቅቱ ሻምበል የነበሩትን በማማከር የብርጌዱን የገንዘብ ቤት መኮንን፣ የአራተኛ ሻለቃ የአስተዳደርና የድርጅት መኮንኖችን እንዲሁም ደግሞ የብርጌዱና የሻለቃዎች ሂሳብ ቤት ሠራተኛ ወታደሮችን ወደ ደሴ ማዕከላዊ ምርመራ እንዲላኩ ያደርጋሉ። ከ10 ቀናት ግርፊያና ድብደባ በኋላም የብርጌዱ የገንዘብ ቤት መኮንንና ሂሳብ ሠራተኛው ሲቀሩ ሌሎቹ ወደ ሥራቸው እንዲመለሱ ይደረጋል።
በክፍለ ጦሩ ዋና አዛዥ በነፃ ለተለቀቁት ሰዎች የቀረበው የሽንገላ ቃልም አይዟችሁ፣ የወንጀሉን አቅጣጫ ለማወቅ ሲባል ሕይወትም ሊጠፋ ስለሚችል ከዚህ መትረፋችሁ ሊያጽናናችሁ ይገባል የሚል ነበር። የሞራል ካሳ እንዲሆናቸው ፈቃድ ተሰጣቸው። ከዚህ በኋላ ጉዳዩ ተረሳ። በጥቅምት ወር አጋማሽ 983 ዓመተ ምህረት ላይ አንድ ወታደር ከባለዝሆኑ ከፍተኛ ልዩ ዕጣ መካከል የሁለተኛውን የአራተኛው ዕጣ እንዲሁም አምስት የማስተዛዘኛ ዕጣዎች በድምሩ ብር 180,010 ብር የደረሰው መሆኑንና የሁለተኛውን የአራተኛው ዕጣ ትኬቶች ከመታወቂያ ወረቀቱና 30 ብር ጋር የጠፋበት መሆኑን ለማመልከት ክፍለ ጦሩ ጠቅላይ ሰፈር ድረስ ይመጣል። እንዴት ሊሆን እንደቻለ አንዳንድ አባላት ለወታደሩ ጥያቄ ያቀርቡለታል። ወታደሩም ቀደም ሲል ሕክምና ሲከታተል ቆይቶ በማገገም ላይ እንዳለ ከገለጸ በኋላ በዚያን ወቅት አንድ አነስተኛ ቴፕ ሪከርደሩን በመሸጥ ከ30 በላይ የባለ ዝሆን የሎተሪ ትኬት በመግዛት እያንዳንዱን ቁጥር በወረቀት ላይ መዝግቦ በዘመዶቹና በጓደኞቹ ስም በዝርዝር ጽፎ እንደነበር ያስረዳል። የሎተሪ ዕጣው አሸናፊ በይፋ እንደተገለጸም አንድ የሎተሪ ማውጫ ከትኬት አዟሪዎች ተቀብሎ ከራሱ ሎተሪ ጋር ካስተያየ በኋላ የደረሱትን የሎተሪ ዕቃዎች በመለየት ለብቻ አስቀምጦ ያልደረሱትንም ለብቻ ለይቶ ከገራዶ ወደ ክፍለ ጦሩ ጠቅላይ ሰፈር አላሻ በመምጣት ላይ እያለ አሸናፊ የሆኑት ትኬቶች ቀደም ሲል እንደተገለጸው የጠፉበት መሆኑን ይገልጻል። አብዛኛው ሰው በጥርጣሬ እንዴት ሊሆን ይችላል በማለት ሲጠይቅ፣ የተቀረው በግለሰቡ ንዝህላልነት እየተናደደ የዕድሉን አስገራሚነትና ጠማማነት ሲያወሳ ከረመ። ወታደሩም አቤቱታውን በቃል ለክፍለ ጦሩ ዋና አዛዥ አቅርቦ ስለነበር አዛዥ መኮንኑም አስቸኳይ ትዕዛዝ ለአስተዳደር መምሪያው አስተላለፉ። ትዕዛዙም ደሴ ለሚገኘው የብሔራዊ ሎተሪ ቅርንጫፍ ጽሕፈት ቤት የተላከ ሲሆን የሁለተኛና አራተኛ የባለዝሆን ከፍተኛ ልዩ ዕጣ አሸናፊ በክፍለ ጦሩ ውስጥ እንደሚገኝና ትኬቱ ለጊዜው የጠፋ ስለሆነ ግን ሌሎች ግለሰቦች በማጭበርበር ገንዘቡን እንዳይቀበሉ እንዲደረግ የሚያዝ ነው። ከ3 ቀናት በኋላ የክፍለ ጦሩ ዋና አዛዥ ከአንዳንድ መኮንኖችና የበታች ሹማምንት ጋር ባሉበት ሰዓት አሸናፊው ወታደር የደስታ ስሜት ፊቱ ላይ እየተነበበ መጥቶ የሞቀ ወታደራዊ ሰላምታ ያቀርብላቸዋል። በመቀጠልም የጠፋበትን የሎተሪ ቲኬቶች መታወቂያውንና 30 ብሩን ሽንት ቤት ውስጥ እንዳገኘ ይናገራል። አዛዥ መኮንኑም አጸፋዊ የደስታ ስሜታቸውን እጁን በመጨበጥ ይገልጹለታል። ይሄኔ በአካባቢው የነበረው ሰው በሙሉ በጣም ተደነቀ። የወታደራዊ ደህንነት ጥበቃ ኃላፊ የነበሩት መኮንን ግን ትኬቱ የታለ በማለት ጠየቁት። ወታደሩም የለወጠው ቅጠልያ ልብስ ውስጥ እንደረሳው ገለጸላቸው። ሰው ወታደሩ ላይ ይጮህበታል። አሁንም ትጥለዋለህ፣ ጥንቃቄ አድርግ እንጂ አሉት። በተለይ ዋና አዛዡ ይህን ጉዳይ ጫንና ረገጥ አድርገው ተናገሩት። ይህ በዚህ እንዳለ ወታደሩ ቅጠልያ ዩኒፎርሙ ላይ ደርቦ በለበሰው የሲቪል ጃኬት የውስጥ ኪስ ውስጥ ገንዘብ ይታይ ነበር። ኮሎኔሉም ዓይናቸውን በቀጥታ ብሩ ላይ በመወርወር እሱ ያስከው ገንዘብ ምንድን ነው በማለት ጠየቁት። ወታደሩ ጉልድፍ ባለ አማርኛ ይሄማ ለእርሶ ሽልማት ነው፣ እርሶ የእኛ አባትና አዛዥ አይደሉም? ሱፕ ይገባዎታል። መቼም የኔ ደስታ እርሶ ኖት አለ።
ወታደሩ ለማለት የፈለገው ግልጽ ነበር። እሱ የ180,000 ብር ባለቤት በመሆኑ ለሚወዳቸውና ውለተኛ አዛዡ ሱፍ ልብስ ሊገዛላቸው ነው። አሁንም የደህንነት መኮንኑ ገንዘቡን ከየት አመጣኸው ሲሉ ጠየቁት። ወታደሩም ይሄ ደሴ ብሔራዊ ሎተሪ ጥፋት ቤት ማስተናበሪያ ብሎ 1500 ብር ሰጠ። ወደፊት አገር ቤት ሄጄ ገንዘቡን ስረከብ ይከፍላል አለ አላቸው። የምን ማስተናበሪያ? እንደዚህ አይነት ነገር አለ እንዴ? ወታደሩ አሁንም ፈጠን ብሎ እህ አለ፣ ማስተናገጃ ተብሎ ይሰጣል። ሎተሪ ኃላፊ ባንክ ቤት ሄዶ አመጣ ሰጠ አላቸው። አዛዥ መኮንኑም ቆይ ቆይ፣ እኔ ይሄንን አልፈልግም፣ ለራስህ አድርገው በማለት ከአንገት በላይ ሲናገሩ በቦታው የነበሩት በሙሉ እንዴ ጓድ ኮሎኔል፣ ይሄማ የልጁ መብት ነው፣ የደስታዬ ነው ብሎ ሲሰጦት ይቀበሉ እንጂ መቀበል አለብዎት፣ ነውር ነው የሚል ሐሳብ ሰነዘሩ። ኮሎኔል ከበደም ሲጋራቸውን አውጥተው ከለኮሱ በኋላ አያይ አያስፈልግም፣ በፍጹም አይሆንም በማለት ተግደረደሩ። የደህንነት መኮንኑ ረጋ ብለው ኧረ ጌታዬ ምን ችግር አለው? ይሄ እኮ የወታደሩ የግል ስጦታ ነው፣ መቀበል ይኖርብዎታል ሲሏቸው ግን ቀድሞውኑም የመኮንኑን ቃል ሲጠባበቁ የቆዩ ይመስል አይን አይኑን አይተው እናንተ ካላችሁ ምን ቸገረኝ፣ ስንት ነው እስቲ ቁጠረው በማለት የደህንነት ኃላፊውን አዘዙት። ቆጠረው። 1000 ብር መሆኑንም አረጋግጦ አስረከባቸው። ኮሎኔሉ ገንዘቡን ከተቀበሉ በኋላ ለግሌ የማውለው አይሆንም፣ ገንዘቡ በጠቅላላ ለመኪናዬ ጥገና ይውላል በማለት ገንዘቡን ቢሮአቸው አስቀምጠው ተመልሰው መጡ። እንደ ወታደሩ በሳቸውም ላይ የደስታ ስሜት ይነበባል። ኮሎኔሉ ከሌሎች ወታደራዊ መኮንኖች ጋር ሲተያዩ ግርማ ሞገስ የማይታይባቸውና ያልሆኑትን ሆነው ለመገኘት የሚጥሩ ሰው ናቸው። በደረሰባቸው የመቁሰል አደጋ ይሁን ወይም በሌላ በሚራመዱበት ወቅት የግራ እግራቸው ይጎተታል። በቶሎ የሚበሳጩና በትንሽ ነገር ደግሞ ደስታ የሚያሰክራቸው ናቸው። ሲጋራ በብዛት ያጨሳሉ። በዚሁ ሳቢያ ሳይሆንም አይቀርም የምግብ ፍላጎታቸው ደካማ የሆነው። ውሃዋን እንኳን አይጠሏትም። ኮሎኔሉ አሰብ አድርገው የት ሄደ ሲሉ ጠየቁ። ወታደሩ ቀረበ። አድማቂዎች ጌታዬ በገንዘቡ ምን እንደሚያደርግበት እስቲ ጠይቁት ሲሉ ተንጫጩ። የእርሳቸው ፍላጎትና ጥያቄም ይኸው ቢሆንም watch out አሉ። ሁልጊዜ ኮስተር ማለታቸውን የሚገልጹበት ቋንቋ ነው። በጣም ሲናደዱ ደግሞ ለጆሮ የሚሰቀጥጥ የሩሲያኛ ስድብ አላቸው፣ ዩፕቶማይት የሚሉት። አሁን የት ሄደህ ነው ገንዘቡን የምትቀበለው አሉት። ጌታዬ አገር ቤት ነዋ አላቸው። አገር የት ነው ብለው ጠየቁት። ሲዳሞ ክፍለ ሀገር ሲል መለሰላቸው። እናትና አባት አሉ ብለው ጠየቁት። አዎ ሲል መልሱን ሰጣቸው። በገንዘቡ ምን ታደርግበታለህ ብሎ ጠየቁት። እንዴ በመጀመሪያ ቤት እሰራለሁ፣ ከዛ ደግሞ እንዳየሩ ሁኔታ የማደርገውን አደርጋለሁ አላቸው። በጣም ጥሩ ነው፣ ግን ተመልሰህ ትመጣለህ አሉት። እንዴ ታዲያ ምን እሰራለሁ? በ3 ወር ተመልሼ እመጣለሁ አላቸው። እሺ የምትፈልገው የ3 ወር ፈቃድ ነው ማለት ነው? በሉ ለምክትል መቶ አለቃ ጌታቸው ትርፌ ንገሩትና ይጻፍለት ብለው ትዕዛዝ ሰጡ። የሎተሪው ጦስ በዚህ ብቻ አያበቃም። ሁለተኛ ክፍል ታሪክ አለው። ለመሆኑ ወታደሩ እንዴት ይሆን ይሆን? ገንዘቡስ የት ገባ? 30,000 ብሪቷስ የት ደረሰች?
ካላችሁ በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። አብራችሁን ቆዩ። ስለ ወዳጅነታችሁ፣ ስለ ቤተሰብነታችሁ ከልብ እናመሰግናለን። እጅ ነስተናል፣ አናመሰግናለን ብለናል።
አዲስ 1879።